የደቡብ ወሎ ዞን በበጋ መስኖ ከ1.4 ሚሊዮን ኩንታል በላይ ምርት ለማምረት አቅዶ እየሰራ መሆኑን ገለጸ። ዞኑ የበጋ መስኖ ስንዴ ልማትን በመቅደላና ተንታ ወረዳዎች በይፋ አስጀምሯል። መስዑድ ጀማል ተጨማሪውን አዘጋጅቷል።
የደቡብ ወሎ ዞን የበጋ መስኖ ስንዴ ልማትን በመቅደላና በተንታ ወረዳዎች በይፋ አስጀምረዋል። አሚኮ ያነጋገራቸው የተንታና የመቅደላ ወረዳ አርሶ አደሮች በዘንድሮ የበጋ መስኖ ስንዴ ልማት ምርታቸውን በማሳደግ የምግብ ዋስትናቸውን ከማረጋገጥ ባለፈ ምርታቸውን ለገበያ ለማቅረብ አቅደው እየሰሩ መሆናቸውን ገልጸዋል።
ዘንድሮ ዝግጅት ላይ ነን። ያው እርሻው ተለሳልቷል። ውሃ የመልቀቅ ስራ እየተጀመረ ነው ያለው። ግብአት እጃችን ገብቷል። ዘር ከራሳችን የሚል ነገር ነው ያለው። ስለዚህ አሁን ከአምናው ጨመር አድርጌ 25 ኩንታል አገኛለሁ ብዬ አስባለሁኝ።
1 ሄክታር አካባቢ አለኝ። ከዛ 15 ኩንታል አግኝቻለሁ። ዘንድሮ 28 ነው ያቀድኩት። ካምና የበለጠ ነው። እርሻውን ደግሜ ደግሜ አራቴ ነው ያረስኩት። ካምና የበለጠ፣ ምክንያቱም አሁን ከችግር ስላወጣኝ ማለት ነው።
የመቅደላ ወረዳ ግብርና ጽሕፈት ቤት ኃላፊ ሰይድ አደም በዘንድሮ የበጋ መስኖ ልማት ከ1800 ሄክታር መሬት ላይ ስንዴ በማልማት ከ70 ሺህ ኩንታል በላይ ምርት ለማግኘት እየተሰራ መሆኑን ተናግረዋል።
በዚህ ዓመት በርከት ያሉ opportunity ዎች አሉ፣ እድሎች አሉ፣ እንደኛ ወረዳ ማለት ነው። አንደኛ አርሶ አደሩ የስንዴ ልማትን የተለማመደበት ሁኔታ ነው ያለው። ለማልማት አይቸገርም። አሁን ላይ ready ነው። በዚህ ይህን ለመስራት ዝግጁ የሆነበት ሁኔታ ነው ያለው። ሁለተኛ እንደተባለው አንድ የትራክተር mechanization የምናሳካበት ትራክተር አቅርበናል። ሁለተኛ በቂ ማዳበሪያ አቅርበናል። ሶስተኛ እስካሁን ድረስ ባሉት አመታቶች የተሻለ ዘር መሰብሰብ ችለናል። እነዚህን ግብአቶች አሟጠን 1770 ሄክታሩ ላይ በጥቅሉ ከ70,000 ኩንታል በላይ ማምረት የምንችልበት እድል አለ ማለት ነው።
የተንታ ወረዳ ግብርና ጽሕፈት ቤት ኃላፊ መሐመድ አለባቸው በዘንድሮ የበጋ መስኖ ስንዴ ልማት በወረዳው በ890 ሄክታር መሬት ላይ 30 ሺህ ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ገልጸዋል።
እስካሁን ባለው እንቅስቃሴ ወደ 63 ሄክታር መሬት በዘር ፈጽመናል። ዛሬም እዚህ የምታዩት ቦታ ላይ ወደ 155 ሄክታር መሬት በዘር ይሸፈናል። በራሱ ገንዘብ አውጥቶ ከህብረት ስራ ማህበራቶች ገዝቶ ነው ማዳበሪያ እየተጠቀመ ያለው። ምርጥ ዘር በራሱ ነው እያዘጋጀ ያለው። ይሄ ደግሞ ከባለፉት አመታቶች ያገኘው ምርት ውጤት ነው። አርሶ አደሩ ምርት ባገኘ ቁጥር ራሱ ወደ ልማቱ እንዲገባበት ትልቅ እድል ፈጥሯል። ምርት እንግዲህ በዚህ አመት 30 ሺህ ኩንታል ምርት እናገኛለን ብለን እናስባለን በእቅድ።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋሎ በዘንድሮ የበጋ ወቅት 36,000 ሄክታር መሬት በማልማት ከ1.4 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ጠቅሰው ከዚህ ውስጥ 21 ሺህ ሄክታር መሬቱ በበጋ መስኖ የሚለማ መሆኑንም ጠቁመዋል።
ከ21500 ሄክታር በመስኖ ከምናለማው ወደ 14600 የሚሆነውን ለይተናል። ወደ 4200 የሚሆነውን ደግሞ አርሰን ዝግጅት ያደረግንበት ሂደት ነው ያለው። እንግዲህ ዛሬ ላይ ደግሞ ፈጠን ብሎ መቅደላ ወረዳና ተንታ ወረዳ እንደ ወረዳ ራሳቸው የበጋ መስኖ ስንዴን የማስጀመር ፕሮግራም አካሂደዋል። እኛም በዚህ ቦታ ላይ ተገኝተን አርሶ አደሩን የማበረታታት፣ የወረዳ አመራሩን፣ የቀበሌ ባለሙያውን፣ የቀበሌ አመራሩን እያበረታታን ያለንበት ሂደት ነው ያለውና ይህን ስራ በዚሁ የሚቀጥል ነው የሚሆነው ማለት ነው። በቅርቡም በጣም ሰፋ ያለ የዞናዊ ንቅናቄ የምናካሂድባቸው ስራዎች ይኖራሉ።
የአማራ ክልል ግብርና ቢሮ ኤክስቴንሽንና ኮሚኒኬሽን ዳይሬክተር ቀኛዝማች መስፍን በዘንድሮ ዓመት ከ9.5 ሚሊዮን ኩንታል በላይ ምርት እንደሚጠበቅ አንስተዋል።
እንደ ክልል ወደ 254 ሺህ ሄክታር መሬት በማልማት እና አማካይ ምርታማነቱን ደግሞ 37 ኩንታል በማድረስ በድምሩ ወደ 9.5 ሚሊዮን ኩንታል ምርት እንደ ክልል ለማምረት ነው ያቀድነው። እንግዲህ ከዚህ አኳያ በሁሉም ዞኖች አሁን ባለው ተጨባጭ ሁኔታ የዘር ማስጀመሪያ ፕሮግራሞች የሚካሄዱበት፣ ከዚህ በኋላ እስከ ታህሳስ 15 ደግሞ ስንዴን በሙሉ ፓኬጅ የመዝራት ንቅናቄ የምናካሄድበት ወቅት ነው ማለት ነው። ይሄ እንግዲህ በደቡብ ወሎ ዞን ዛሬ የምንገኝበት የዚሁ ንቅናቄ አካል የሆነ፣ በሌሎችም ዞኖችም አካባቢ ይሄን ስራ ከመካናይዜሽን ጋር በማስተሳሰር፣ ስራውን ስንሰራ ደግሞ ሁሉም አርሶ አደሮች እንዲሳተፉ ከአርሶ አደሩ አደረጃጀት ጋር የምናስተሳስርበት አንዱ የስራ ዘርፍ ነው ማለት ነው።